ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ጎበዝ ከኑግ የተገኘች ሰሊጥ የሚለው አገረኛ ብሂል እነሆ መላው ዓለምን እያንኳኳው ነው። የጸደዩ አብዮት ላይ የተሳለቀችው አሜሪካ በኒውክሌር አብዮት ልትበላ ከጫፍ ደርሳለች። የጦርነት ከሰል አራጋቢዋ አሮጊቷ እንግሊዝም የሩሲያ ጦር የኒውክሌር መሳሪያ ኢላማ ውስጥ መግባቷ ተሰምቶ ለንደንም አሳ ጎርጓሪ ምን ያወጣል በሚለው ጨርቋን ጥላ ውላለች። ሩሲያ ዓለም የፈራው ሶስተኛው የዓለም ጦርነት ሊጀመር መሆኑን መላው ዓለም ይስማ ስትል አሳውቃለች። ይህ በተሰማ በቅጽበት ውስጥም የኔቶ ጦር ይዋጣልን ውረድ እንውረድ ምላሹን ሰጥቶ ብቅ ብሏል። ይህ በተሰማ በቅጽበት ውስጥም ወንድ ልጅ ታሞ እንጂ ፈርቶ አይሞትም ያለው ኔቶ ሩሲያን በኒውክሌር ለመግጠም ውረድ እንውረድ ብሎ ከተፍ ብሏል። አሜሪካም ቻይናን ለመጀመሪያ ጊዜ በቀጥታ እመታሻለሁ ስትል ለመጀመሪያ ጊዜ አስጠንቅቃ መንደሩ እየታመሰ ነው። አሜሪካ ይህንን ያለችው የቻይና ውጭ ጉዳይ ሚኒስተር አሜሪካ ልክ እንደ ታይዋን በምታያት አንድ ግዛት ላይ የአሜሪካ ቀይ መስመር መጣሳቸውን ተከትሎ ነው ተብሏል። በዚህ መሃልም የቱርኩ ፕሬዝደንት ረጂብ ጣይብ ኤርዶገን ጆ ባይደን መቼም ይቅር የማልላቸው ስራን ሰርተዋል ሲሉ ዝተውባቸው ከተፍ ብለዋል። ረጂብ ጣይብ ኤርዶገን ባይደን ታሪክን በደንብ መማር አለበት፣ ይህንን ሳያውቅ ቱርክ ለመከራከር መሞከሩ ይቅር አንለውም ያሉት ረጂብ ጣይብ ኤርዶገን አቋማቸው እንደ ተልባ ሆኗል በሚባልበት በዚህ ወሳኝ ወቅት ላይ አሜሪካ ላይ ሲዝቱ ከሩሲያው የበረዶ ድብ ቭላድሚር ፑቲን ጋር በስልክ ማውራታቸው ተሰምቷል። ይህ ደግሞ ለዋሽንግተን በእንቅርት ላይ ጆሮ ደግፍ ሆኗል። አዛውንቱ ጆ ባይደን በኩራት የመሰከሩለት የኔቶ አንድነትም ሳይውል ሳያድር እየታመሰ ነው። የሩሲያ ጦር በምድሩ ከባህሩ እስከ የብሱ ብሎም የአየር ኃይሉ የኒኩሌር ቦምቡ በተጠንቀቅ ላይ መሆናቸው ሲሰማ የሩሲያ ጦር በዚህ አላቆመም። የሰሜን ኮሪያ ጠላት ጃፓንን በፍጥነት ከአሜሪካ ጦር ጋር የጀመርሽውን ወታደራዊ ልምምድ እንድታቆሚ ሲል አጠር ቀጠን ያለ ማስጠንቀቂያውን ሰጥቷል። ይህንን ያየችው ጦርነት በደላላ የምትለው የሰሜን ኮሪያዋ አጭሩ መሪ ኪም ጆንግ ኡን አውሬው የተሰኘው አህጉር አቋራጭ ሚሳይልን በተጠንቀቅ ላይ አቁመዋል። ኔቶ አለኝ የሚለው ጦርን ነቅሎ ወጥቷል። አሜሪካም ከቻይና እስከ ሩሲያ ያላትን ጦር በተጠንቀቅ አቁማ ለተፈራው የቻይናው ጦር ግጥሚያም እጅጌዋን ወደ ላይ ሰቅስቃለች። አሜሪካ ኔቶ ለሶስት ተሰነጣጥቋል። ጀርመን ኔቶ ላይ ወሰለተች፣ አውሮፓንም በካልቾ እያለች ነው በሚል ክስ ቀርቦባታል። ለመረጃው ፍሰት እንዲያመቸን መረጃዎቹን በቅደም ተከተል የምንነግራችሁናል። አብራችሁን ሆኖ መልካም ቆይታ። ሶስተኛ ዓለም ጦርነት የኒውክሌር ጦርነት ስጋት ከመሆን አልፎ እነሆ እውነት እየሆነ መጥቷል። የኒውክሌር ጦርነትን ለመከላከል እኛ ብርቱ ጥረት ስናደርግ ቆይተናል ያሉት የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ፣ ሆኖም አሁን ያለንበት ደረጃ ይህ ጦርነት አይካሄድም ብሎ ከመመኘት ተሻግሯል ያሉት ደንዳናውና ፈርጣማ መዳፍ ያላቸው ላቭሮቭ አሁን የዓለም ጦርነት "it is real danger" ብለውታል። በእንግሊዙ አፍ ከስጋት አልፎ በእውኑ ልናየው የተቃረበ አደጋ እየሆነ መምጣቱን ያሳወቁት። ታዲያ ላቭሮቭ በዚህ የኒውክሌር ጦርነት ኃላፊነቱን በዋናነት እነማን እንደሚወስዱ ሲገልጹ አሜሪካ መሩ ኔቶና እንግሊዝ በተለይ ለኒውክሌር ጦርነቱ ኃላፊነቱን ብቻ ሳይሆን ዕዳውንም ይከፍሏታል ሲሉ በቁጣ ገልጸዋል። በዚህ መሰረት አሁን ላይ በሩሲያ ጦር የኒውክሌር ጦርነቱ ላይ ኢላማ ከሆኑት መካከል ሩሲያ ጠላት ስትል ከፈረጀቻቸው ውስጥ ግንባር ቀደሟ እንግሊዝ መሆኗን ጠቆም አድርገዋል። ለንደን ቁጭ ብለው በዩክሬን ኬቭ ከሰሉ እንዳይጠፋ የሚያራግቡት ቦሪስ ጆንሰን ቤት ከባድ የሞት ጥላ አጥልቷል። የሩሲያ ውጭ ጉዳይ ሚኒስትር ላቭሮቭ የዓለማችን የኒውክሌር ጦርነት መጀመር እውነታነትን አስመልክቶ የሰጡት መግለጫ የሰማው ኔቶ በብርሃን ፍጥነትም በሰጠው የአጸፋ ምላሹ ላይ እኔም ኒውክሌር አለኝ ሲል ይዋጣልን የሚል መልእክትን ያዘለ አቋሙን ያሳወቀው ኔቶ አሁን የሩሲያ የኒውክሌር ባህር ሰርጓጆች፣ አቶሚክ ቦምብ ተዋጊ ሃይፐርሶኒክ ቦምበሮች ዝግጁ መሆናቸውን ሌሎች የዜና ምንጮች እየዘገቡ ነው። እንዲያውም ሩሲያ በቅርቡ ያስተዋወቀችውን ከ10 በላይ ኒውክሌር አረሮችን መሸከም የሚችለው አውዳሚው መሳሪያዋንም በተጠንቀቅ ላይ መሆኑን የተዘገበው። ኔቶም ወንድ ልጅ ታሞ እንጂ ፈርቶ አይሞትም ያለ ይመስላል። በሙሉ ኃይሉ ነቅሎ ወጥቷል። አሜሪካም በሙሉ አቅሟ ተንቀሳቅሳ አውሮፓ ከከተመች ዋል አደር ብላለች። በዚህ መሃል ነው ከመሸ አሜሪካ ቻይናን በቀጥታ እወጋሻለሁ ስትል ያስጠነቀቀችው። አሜሪካ ከቻይና ጋር የማይቀር ጦርነት እንዳለ በገደምዳሜ ስትገልጽ ቆይታ ዛሬ ግን በግልጽ ቻይናን በቀጥታ እመታሻለሁ ስትል ነው ያስጠነቀቀችው። የአሜሪካ ማስጠንቀቂያ የመጣው የቻይና ውጭ ጉዳይ ሚኒስትር ሶሎሞን አይስላንድ የተባለችውን የፓስፊክ ሀገር ከጎበኙ በኋላ ነው ተብሏል። ከአውስትራሊያ 2000 ኪሎ ሜትር ርቀት ላይ ያለችው ይህች ደሴት ሀገር ቀይ መስመር የሚባልባት ናት። በተለይ ደግሞ በዋሽንግተን በኩል በተለይ ከቅርብ ጊዜ ወዲህ ቻይና ለዚች ሀገር በርካታ ድጋፍን ብድርም እየሰጠች መሆኑ ይታወቃል። ሆኖም ነገሩ በአሜሪካ በኩል ጥርስ ካስነከሰ ዋል አደር ብሏል። አሜሪካም በአይነ ቁራኛ ስትከታተል ቆይታ አሁን ደግሞ ቻይና እዛች ሀገር ላይ የጦር ሰፈር እገነባለሁ ማለቷ ሲሰማ የአውስትራሊያ አጋር የሆነችው አሜሪካንን ክፉኛ ያስቆጣት ይመስላል። ዛሬ የአሜሪካ ምስራቅ ኤሲያን ፓሲፊክ ተወካይ የሆኑት ዳንኤል ሮበርትስ እንደገለጹት ከሆነ ቻይና ሶሎሞን አይስላንድ ላይ ወታደራዊ base ካቋቋመች አሜሪካ ያለምንም ተጨማሪ ማስጠንቀቂያ በቀጥታ base ኡን ገብታ ትመታዋለች ነው ያለችው አሜሪካ። በዚህ መሃል ነው የቱርኩ ረጂብ ጣይብ ኤርዶገን ባይደንን ዋሽንግተን ነጩ ቤተ መንግስት ገብቼ ካልቆነጠጥኩ ከምላሴ ጸጉር ይነቀል አይነት ማስፈራሪያን ሰጥተው ከተፍ ያሉት። ፕሬዚደንት ረጂብ ጣይብ ኤርዶገን በቱርክ በፕሬዝደንት ቤተ መንግስት የነበረው ስብሰባ በመሩበት ወቅት ላይ የቱርኩ ፕሬዝደንት ረጂብ ጣይብ ኤርዶገን ፕሬዝደንት ባይደን በፈረንጆቹ በ1915 በአርመን የተካሄደውን ክስተት ለሁለተኛ ጊዜ የዘር ማጥፋት ድርጊት ነው ብሎ መግለጻቸውን ተቃውሞ ነው ይህንን ቁጣ ያሰሙትም። በአርሜኒያ ተደርጓል ስለተባለው ውንጀላ በጥቂት ሀገራትና ፓርላመንቶች የሚሰጠው አስተያየትን በቱርክ መንግስት ተቀባይነት የለውም ያሉት ፕሬዝደንቱ፣ ፕሬዝደንት ባይደን ግን ለ1915ቱ የአርመን ክስተት በውሸትና በሐሰተኛ መረጃ ላይ የተመሰረተ ነው ብለውታል። ባይደን ታሪክን በደንብ መማር አለበት፣ ይህንን ሳያውቅ ቱርክን ለመከራከር መሞከሩን ይቅር አንለውም ያሉት ረጂብ ጣይብ ኤርዶገን አክለውም የአርመን ሰዎች በዚህ የአርመንና የቱርክ ህዝብን ለማጋጨት ዓላማ ባደረገው ግብዝ አመለካከት ሲጎዱ ነበር፣ ይጎዳሉም ብለዋል። በቱርክና በአርመን መካከል ያለፈው ቁርሾ ከማጋነን ይልቅም ሰላማዊ ግንኙነት መገንባት አስፈላጊ መሆኑን የገለጹት ረጂብ ጣይብ ኤርዶገን ቱርክ ላሉት የአርመን ፓትርያርክ መልእክት መላካቸውን የቱርክ ፕሬዝደንት ቢሮ የኮሚኒኬሽን ክፍል አስታውቋል። በቱርክ የሚገኙ አርመኖች በመጀመሪያ የዓለም ጦርነትም የደረሰባቸውን መጥፎ ሁኔታ በቱርክ ተሰባስበው አስበውታል። በዚህ መሃል ነው ረጂብ ጣይብ ኤርዶገን ባይደንን ክፉኛ ያስጠነቀቁትም። ታዲያ በእንቅርት ላይ ጆሮ ደግፍ እንዲሉት ጆ ባይደን አንድነታችንና ህብረታችን ከመቼውም በላይ ተጠናክሯል ሲሉ የተመጻደቁበት ኔቶ በጥቂቱ ሶስት ቦታ መሰነጣጠቁ ተደርሶበታል። እነዚህ ሶስት አንጃዎች ደግሞ በሃንጋሪና ቱርክ ፊት አውራሪነትና በጀርመን ተከታይነት የዩክሬን ጦርነትን በሰላም ይፈታ የሚለውን ቡድን በተለይም ቱርክ በኔቶ ላይ ጠንካራ ትችት እያቀረበችበት የምትገኘው አንደኛው ቡድን ነው። የቱርክ ውጭ ጉዳይ ሚኒስትር የኔቶ ጸረ ሰውና ቀንደኛ ሀገሮች ሩሲያን ለመጉዳት ሲል ሰላማዊውን ዩክሬናዊ ህዝብን በጦርነት እያስፈጁት ነው ሲሉ ነው የከሰሱት ኔቶን። የሃንጋሪ ውጭ ጉዳይ ሚኒስትር በበኩሉ የዩክሬንን ጦርነት በሰላም መቋጨት ስላለበት ቱርክ እያደረገች ያለው ሩሲያና ዩክሬን የማደራደር ስራ በእጅጉ እናደንቃለን ሲሉ፣ የጀርመኑ ጠቅላይ ሚኒስትር የዩክሬን ጦርነት በቶሎ እንዲቋጭ ከተፈለገ የኔቶ አባል ሀገራት ለዩክሬን የጦር መሳሪያ መላክ ያቁሙ ስትል ጀርመንም የማትልክ መሆኑን የተናገሩትም የጀርመኑ ጠቅላይ ሚኒስትር ለነገሩ ጀርመን ለዩክሬን የጦር መሳሪያ የማትልከው ልላክ ብትል እንኳን አሁን እጃችን ላይ እዚህ ግባ የሚባል የጦር መሳሪያ የለንም ብለዋል። ያለን የጦር መሳሪያ ክምችትም ጀርመን ላይ ይፋዊ ጦርነት ቢከፈትባት ከ12 ቀናት ላልበለጠ ብቻ ልንዋጋበት የምንችለው ክምችት ነው ያለን ሲሉ እውነታውን የአደባባይ ምስጢር ማድረጋቸው ይታወቃል። ይህ በእንዲህ እንዳለ ነው በዛሬው ዕለት ጀርመን በሩሲያ ነዳጅ ዘይት ላይ የተጣለውን ማዕቀብ ማክበር ይኖርባታል ሲሉ የአውሮፓ ህብረት አባላት ያሳሰቡትም። በአውሮፓ ፓርላማ ከሁሉም የፖለቲካ ቡድኖች የተወጣጡ ህግ አውጪ ቡድኖች ጀርመን በሩሲያ የኃይል ምንጮች ላይ እገዳ እንድትጥል ማሳሰባቸው የተሰማው የአውሮፓ ህብረት በሩሲያ ላይ ስድስተኛውን ማዕቀብ በዚህ ሳምንት መገባደጃ አካባቢ ሊጥል ይችላል ከተባለ በኋላ ነው። የኔቶ ሁለተኛው ጎራ በጸረ ሰውና በሰው ልጅ ፍጅት የሚያምኑትን በፖላንድ፣ በእንግሊዝ፣ ካናዳና አሜሪካ ጎራ የሚመራ ነው። ይህ ምድብ አሁንም ጦር ይጫን ታንክም ይላክ እያለ ጦርነቱ ላይ ቤንዚን ማርከፍከፉን እንደቀጠለ ነው። ሶስተኛው ቡድን ደግሞ የነ ፈረንሳይ ቡድንና ሚናውን ያለየው መሃል ሰፋሪው የኔቶ ሀገራት ቡድን መሆኑ ይታወቃል። ከኑግ የተገኘች ሰሊጥ እንዲሉትም ጃፓን ከሩሲያ ጦር ከባድ ማስጠንቀቂያን በዛሬው ዕለት ሰምታ ትይዝ ትለቀው ጠፍቷታል።
ሩሲያ ጃፓን ከአሜሪካ ጋር የጀመረችውን ወታደራዊ ልምምድ ካላቆመች ኢላማ እንደምትሆን ማስጠንቀቋን በርካታ ዓለም አቀፍ ሚዲያዎች እውታቸውን እያቀለጡ ዘግበውታል። ጦርነት በደላላ የምትለው ሰሜን ኮሪያ ቀንደኛ ጠላት የምትላት ጃፓን በሩሲያ ጦር ጥርስ ሲነከስባት አይታ አውሬ የተሰኘው አውዳሚ ጦሯን ወደ ላይ ከፍ ማድረጉ ላይ የቀደማት የለም። ዓለም ከአንደኛው ጠርዝ እስከ ወዲያኛው ጠርዝም ተጨንቃለች ነው እየተባለ ያለው። በዓለም ላይ የነፈሰበት ዘመን እጅግ ሩቅ ከመሆኑ የተነሳ ዓለም በታሪኳ ሰላም የሚባል ነገር ገጥሟት የሚያውቅም አይመስልም እየተባለ ነው። ለወትሮም ብርቅ የሆነው የሰው ልጅ ሞት አሁን አሁን ለቁጥር ሲያታክት እንዲሆ በጅምላ ይገመት ይዟል። የሰው ልጅ ካለፉት የጦር ታሪኮች መማር ተስኖትም እጅግ በጣም የረቀቁ እንኳን በሆኑ ሊያያቸው ይቅርና በቅዠቱም ሊያስባቸው የሚከብዱ ጅምላ ጨራሽ መሳሪያዎችን አምርቶ በወታደራዊ አስተላለፍ ውስጥ ሲካተት መመልከት ደግሞ ነገን አስፈሪ እያደረገው ነው። የኒውክሌር አረርን ጨምሮ የተለያዩ ጦር መሳሪያ አረሮችን ሸክፎ የሚምዘገዘገው ብቃት አለው የሚባለው የሰሜን ኮሪያው አውሬ የተሰኘው አህጉር አቋራጭ ባላስቲክ ሚሳይሏ አሁን ከፍ ብሎ እየተሰማ ነው። እንዲያውም ክፉን በሩቅ ያደርገውና እንኳን ሰርካፋቸውን ይህ በባለ 22 ጎማ ተሽከርካሪ ላይ ጀርባ ላይ ተጭኖ የሚንቀሳቀሰው የሰሜን ኮሪያዎቹ አህጉር አቋራጭ ሚሳኤል ህዋሶንግ 17 ለኪም ጆንጉንና ለግዛታቸው ሻምፓኝ የሚያስከፍት የጀግንነት መታሰቢያ በዓል እንዲያዘጋጁ የሚያስገድድ ስኬት ሲሆን ለዓለማችን ግን ከእንቅልፍ ብትት አድርጎ የሚያነቃ ስጋት መሆኑ ሳይታለም የተፈታ ነው። ዓለም እንደ አሁኑ ተጨንቃ የታየች አትመስልም። በሁሉም ጎራ መፋጠጦ እጅግ አስፈሪ ደረጃ ላይ ደርሷል። መጨረሻው ያ የተፈራው button ይነካና አሸናፊ አልባው ጦርነት እና ይሆን አሊያስ ጉልበታሞቹ ቀልብ ገዝተው ዳግም የሰላም አየርን እንተነፍስ ይሆን የሚለው አብረን የምናየው ይሆናል። ዓለማችን ከሞት መሳሪያ የጸዳች እንድትሆን እየተመኘው የዛሬውን እዚሁ ላይ አሳረፍኩትኝ። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።